ጉዳዮች ነበሯቸው። ሶስተኛው transparent ነው፣ ግልጽ ነው። በግልጸኝነት ላይም ችግር ነበር። ማን እንደገባ፣ መቼ እንደገባ፣ ማን እንዳሰረው ራሱ ሰው የማይታወቅበት ሁኔታዎች ነው ባለፉት ከሪፎርም ጊዜ የነበረው። አሁን ግን ማን እንዳሰረው፣ መቼ እንደታሰረ፣ በምን እንደታሰረ፣ ለምን እንደታሰረ፣ እስር ትዕዛዙን የወሰነው አካል ኃላፊ ስም ያለበት format በ command center ኡ በቴክኖሎጂ ዳብሮ በሱ መንገድ ነው እየተጠቀምን ያለነውና ቴክኖሎጂ በጣም ያንበሳው ነው። አሁን ይህንን ወደ ክልል እያሰፋን ነው። በዚህ አጋጣሚ ወደ ዘጠኝ የምርመራ ክፍሎች አሉን በክልል። ከዘጠኙ ክፍሎች ውስጥ ደግሞ አራቱ ማስተባበሪያ ናቸው። እነዚህ ማስተባበሪያ ክፍሎች አሁን እዚህ ሆነው በዲጂታል ከ command control ኡ መረጃዎች በየቀኑ የገባ ሰው ማን እንዳስገባው፣ የተያዘበት ምክንያት፣ ለምን እንደተያዘ በዝርዝር ይገልጻል። እነዚህን ጉዳዮች ወደ ክልልም እያሰፋን ነው። ወደ የኛ ክልል ስል የኛ ክልል ቅርንጫፎች ነው የማወራው። ከዛ ቀጥሎ ወደ ክልል ፖሊስ ኮሚሽኖች ግን እየጎበኙ ነው፣ ቴክኖሎጂውን እያዩ ነው። አንዳንዶቹም የመጀመር ዝንባሌ ያላቸው ቡድኖች ልከው ከዚህ technical ትምህርት ልምድ ልውውጥ እያደረጉ ነው። እና ቴክኖሎጂ በሰብአዊ መብት አከባበር፣ በ professionalism፣ transparent ከማረጋገጥ አንጻር፣ ስነ ምግባርም የፖሊሱን ስነ ምግባርም ከመጠበቅ አንጻር ትልቅ ድርሻ እየተወጣ ነው። ስለዚህ እንደ ቴክኖሎጂ የሰጠነው ግምት ቴክኖሎጂ ምርመራውን በመደገፍ ረገድ እያሳየን ያለው ተስፋ ሰጪ ነገር ተጠናክሮ የሚቀጥልበት ሁኔታ ነው ያለው ማለት ይቻላል። እነዚህ ቴክኖሎጂዎች እየጠቀሙን ነው ያልንበት አንዱ ምክንያት ምሳሌ በፍርድ ቤት ሄደው በምርመራ ጊዜ የሰጡትን ቃል ማጠፍ ድሮ እንደነበረው አይነት ሙከራዎች ነበሩ። ሁለተኛ ጠበቃዎቻችንን አላገኘንም፣ ሰብአዊ መብታችን ተገፈዋል፣ ቤተሰባችንን አላገኘንም ምናምን የሚሉ ብዙ ነገሮች ይነሱ ነበር። ከዛ አልፈው አቃቤ ሕግ በማስረጃነት መሆን የሚችሉ የኦዲዮና የቪዲዮ ለችሎት የማቅረብ ስራ እንሰራለን። ይሄ ለፍትህ ስርዓቱ ትልቅ አቅም ነው። ትክክለኛውን እውነተኛውን ሰውየው በእውነተኛውን ያለምንም ጫና፣ ያለምንም ሰብአዊ መብት ጥሰት፣ ያለምንም ተጽዕኖ ቃሉን ሲሰጥ የሚያሳይ የምስልም የቪዲዮም የኦዲዮም ድምፅ ማግኘት ማለት በዚህ ጊዜ ለእኛ በጣም ትልቅ አቅም ነው። ድሮ ፍርድ ቤት በጣም ተደጋጋሚ እንጠራ ነበር። ታስረው ይቅረቡ፣ ደሞዛቸው እንደዚህ ይሁን፣ ወደዚህ ይሁን፣ እንደዚህ ብዙ ክስ ነበረብን። እንደዚህ ሰብአዊ መብት የተጣሰ ብዙ complain ያደረጉ ነበር ተጠርጣሪዎች። እኛ ቴክኖሎጂ ከተጠቀምን በኋላ ግን አንድም ፍርድ ቤት ተጠርተን አናውቅም። በብዙ መንገድ ምንም አይነት የሰብአዊ መብት ጥሰት ጉዳዮች የሌሉ፣ ተጽዕኖ ተደርጎብኛል፣ በጫና ነው ያመንኩት፣ እዛ ሄዶ መካድ ምናምን የሚባሉ ጉዳዮች የሉም ማለት ነው። Okay፣ transparent ነው። የሚቀርብለትን ነገር የሚያውቀውን ያውቃል፣ የማያውቀውን አያውቅም። መርማሪ ያለው ማስረጃ ነው ክሱን የሚያደራጀው ከአቃቤ ሕግ ጋር። ስለዚህ ለፍርዱ ሂደት አንደኛ የተሳሳተ ሰው ኢፍትሐዊ በሆነ መንገድ ፍትህ እንዳይጓደል በማድረግ የራሱ አስተዋጽኦ እያደረገ ነው ቴክኖሎጂው። ሁለተኛ ቅድም እንዳልኩ ሐሰተኛ ምስክሮችና እነዚህ አይነት ጉዳዮችን በሰው ላይ የሚመጡ ሰዎችን መከላከል ችለናል። ሶስተኛ ሰብአዊ መብት ጥሰትና ጫናና ሌሎች ቅድም እንዳልኩ ሌሎች ጥያቄዎችም እንዳይኖሩ በር የዘጋና transparency ያረጋገጠ ስራ ስለሆነ በሁሉም አካባቢ ስታየው ለፍርድ ቤቱና ለፍትህ ችሎቱ የተሻለ አስተዋጽኦ እያበረከተ ነው ቴክኖሎጂው ማለት ይቻላል። ስለዚህ ይሄንን ነው የቴክኖሎጂ። ሁለተኛ እያንዳንዱ data አለ። መቼ ገባ፣ መቼ ወጣ፣ መቼ ቤተሰብ አገኘ፣ መቼ ይሄ ደግሞ ስታንዳርዱን በጠበቀ እኛ ምርመራ መዝገባችንም እንዳይበላሽ፣ የሰውም ሰብአዊ መብት እንዳይጣስ፣ ግንኙነቱ ራሱ የቤተሰብ ግንኙነቱ በቴሌፎን ነው። ይሄ ራሱን የቻለ የ compartmentation የያዝከው case የቢሊየን case ነው ያዝኩት እኔ የምመረምረው የቢሊየን case ነው። ስለዚህ የሚመጣና የሚሄድ ነገር ብዙ ጉዳዮች ነበሩ። ቀደም ብሎ በድሮ አይነት ባህላዊ የሆነ ግንኙነት ማስፈራራቶች፣ ዛቻዎች፣ እውነተኛው ነገር እንዳያወጣ ቤተሰቡ ላይ፣ እሱ ላይ እንደዚህ ነገሮች በሙሉ ነው ያስቀረው። ቴክኖሎጂ በጣም ጠቃሚ ሆኖ ነው ያገኘነው እና ይህን አጠናክረን የምንቀጥልበትና ለፍትህ ስርዓቱ ደግሞ ትክክለኛ ፍትህ፣ ትክክለኛ ውሳኔ እንዲሰጡ ለእነሱም የበኩሉን አስተዋጽኦ እያደረገ ነው። በጣም በሚገርም ሁኔታ ፌዴራል ፖሊስ ካለፉት 30 40 ዓመት ወይም ከዛም በፊት ከቴክኖሎጂ ጋር የነበረ phobia በጣም ችግር ነው የነበረው። መጠቀም ብቻ አይደለም፣ even ማሰብ ራሱ አስቸጋሪ ነው የነበረው። ብዙ ቴክኖሎጂ የመለማመድ፣ የመጠጋት፣ የመቅረብ ነገር ብዙ አይታይም። ይህንም encourage የሚያደርግ environment አልነበረም እና አሁን ከለውጡ ወደዚህ በርካታ ቴክኖሎጂዎች ፌዴራል ፖሊስ በምርመራውም በሌሎቹ ዘርፎች እንደምታውቀው እስካሁን የመጨረሻው citizen engagement ድረስ በብዙ ጉዳዮች ላይ የመጠቀም ስራዎች ተጀምሯል። በተለይ በተለይ ደግሞ ለምርመራ ስራችን የሚያስፈልገው የ software develop በማድረግ፣ የተለያዩ digital material ኦችን በመግዛት፣ በተለይ forensic ላይ አሁን በጣም በጣም ዲጂታል የሆኑ ወቅቱ አሁን በዓለም አቀፍ የተለያዩ ተቋማት ጋር ጭምር የሚገኙ material ኦች ታጥቀናል። አሁን celebrity machine የሚባል አለን፣ VSC 8000 የሚባል አለን። እኛ አሁን እኛ ጋር ነው ያለው። አሁን አንዳንዶቹ 6000 ናቸው ሄደን ያየናቸው ሀገሮች፣ still እኛ የተሻለውን ነው ያለን እና ሌሎች በዚህ ረገድ እስከ ዲኤንኤ ያሉ ጉዳዮችን በዚህ አሁን በያዝነው ቴክኖሎጂን የመጠቀምና ዓለም አቀፍ ያለው ልምምድ ወደ ሀገራችን ለማምጣት ፖሊስ ዘመናዊ ትጥቆች እንዲይዝ እየተደረገ ያለበት ሂደት አሁን በድፍረት የተገባበት ጊዜ ነው ብዬ ብናገር ማጋነን አይደለም። ተጨባጭ እሱ ስለሆነ ብዙ ነገሮች ስላሉ እንደ ሰራዊት አንዳንድ የያዝናቸው ትጥቆች በመከላከልም አካባቢ ያሉ እኛ ጋ አሁን የምርመራ የፈንጅ መመርመሪያዎች material ኦቹ ከግድግዳ ውስጥ ከመሬት ስር በጣም በጥልቀት የመመርመር አቅማቸው ከባድ የሆኑ፣ በጣም በተሸሸጉ ኮንክሪት ውስጥ የሚቀመጡ ጉዳዮችን ማየት የሚችሉ እንደነዚህ አይነት digital material ኦች አስገብተናል። አሁን ይሄ በፊት አልነበረም። ስለዚህ አሁን ከፍተኛ መደፋፈር፣ ከፍተኛ ቴክኖሎጂ አጋዥ እና የማይተካ ሚና እንዳለው ማወቅ፣ ይሄ ደግሞ እቃ በማምጣት ብቻ ሳይሆን በዚህ ረገድ ሊሰሩ የሚችሉ ዘመናዊ understand ያላቸው በትምህርታቸው ብቁ የሆኑ ልጆችን በመመልመል የማሰልጠን ስራና ሰው ኃይል ላይ፣ ሶፍትዌሩ ሰው ነው፣ ሰው ጭንቅላት ላይም ጭምር እየተሰራ የሚሄድበት ሁኔታዎች አሉና እኛ አሁን በአንዳንድ ሀገሮች የ polygraph የሚባል የምርመራ ቴክኒክ አለ። ድሮ ነበር፣ በኃይለ ሥላሴ ይባላል። ከአሜሪካ ከየት አምጥተውት ግን ቆሟል ለዘመናት። እኛ አሁን አዲሱን latest ኡን የ polygraph የምርመራ ይሄ ለሁለትም ለራስህም ፖሊሶች በሆነ ኦፕሬሽን ተሰማርተው ሲመጡ ትክክለኛ ስራ ነው የሰሩት አልሰሩም የሚሉ የምታረጋግጥበት፣ ሁለተኛ የሐሰተኛ ምስክር በጣም በዝቷል በዚህ ሀገር ላይ፣ እንዳልከው ቅድም ፍትህ ስርዓቱ ላይ በገንዘብ ተገዝተው የሚመሰክሩ አሉ፣ ያላዩትን የሚመሰክሩ ሰዎች አሉ። ለዚህ ይሄ polygraph ሁነኛ በዓለምም የተመሰከረለት FBI ም ሌሎች እስራኤልም ሌሎች እንግሊዝም የሚሰሩበት፣ ለአንዳንዶቹ ለፖሊስ ለውስጣዊ አቅም፣ አንዳንዶቹ ደግሞ ለምርመራ የሚሰሩበት ቴክኖሎጂ ጭምር ሰውም አሰልጥነን ህንድ ሀገር እዚህም አሰልጥነን እቃውንም ገጥመን ስራ ጀምረናል። አሁን በቅርቡ ይሄን ቁጥሩን ልንጨምር ነው። Because እዚህ ሀገር በውሸት ምስክርነት የሰው ህይወት ይጠፋል፣ የሰው ሀብት ንብረት ይነጠቃል፣ ፍትህ ይዛባል። ስለዚህ እውነተኛውን ሀቅ ወደ ፍትህ ወጥቶ ሰው የላቡን የወዙን እና ሀብቱ ጥሪቱን እንዳያጣ የሚያደርግ ስራ ፍትህ ስርዓቱን የሚደግፍ ስለሆነ ይሄን አጠናክረን ለመሄድ በእንቅስቃሴ ላይ ነው ያለነው እና እንደነዚህ አይነት የቴክኖሎጂዎችም ያልጠቃቀስኩልህ እያለማመድን እየገባን ነው እና ቴክኖሎጂ ተቋሙም management ኡም ፌዴራል ፖሊስን በዚህ አጋጣሚ እየመራን ያለን የ management አባላትም አንድ አይነት አስተሳሰብ ነው ያለን በቴክኖሎጂ ዙሪያ ላይ እና ቴክኖሎጂ የማይተካ ሚና እንዳለው global ያለውን ሁኔታም ተዘዋውረን አይተናል።
ብዙ ሀገር አይተናል። የብዙ ሀገር የፖሊስ service አይተናል። ስለዚህ ከነሱ እኩል የተሻለ service፣ ለሕዝባችን የተሻለ ፍትህ አገልግሎት ሊሰጡ የሚችሉ ተቋም ለመገንባት ከሆነ ቴክኖሎጂ የመጠቀም ጉዳይ የህልውና ጉዳይና አማራጭ የሌለው ነው እና የሰው ንክኪዎች በጣም በአብዛኛው ሰው መዝገቦቻችን ላይ አሁን በተለይ እኛ ከሰው ንክኪ እንዲርቁልን እንፈልጋለን። አሁን CRIMS የሚባል system develop ሆኖ የሆነ የተጀመረ ጀምረነዋል። ይሄ CRIMS system ማለት አንድ መዝገብ ከየት ተነስቶ የት ይደርሳል፣ ማን ጋር ምን ያህል ጊዜ ነው የሚቆየው፣ ገብተዋል። ሁሉም አመራር እያየው ነው የሚሄደው በ system ላይ። የሆነ ሰው ገብቶ የሆነ ሊያዛባ የሆነ ቦታ እንደ ድሮ ያው ሰምተህ ከሆነ አፈ ታሪክ ማት ፋይል ይቆለፋል ወደ ታች ወደ እንደዚህ የሚባል የለም። System ላይ ነው። አንተ የምርመራ የተሰጡ መዝገቦች 20 ከሆኑ 20ውም system ኡ ላይ ይታያሉ። እንቅስቃሴያቸው በደንብ ይታያል። ለምን እንደቆሙ፣ speed አላቸው የላቸውም፣ መድረስ የሚገባው ጊዜ ደርሶ because የዜጎች ቻርተር ስታንዳርድ የተቀመጠ አለ። እሱን ወደኋላ ከልሰን እያየን አሁን ካለው ጋር characterize እያደረግን በእኛ አሁን በደረስንበት ልክ እንደነዚህ አይነት system ኦች እየተጠቀምን መሄድ አለብን እና አሁን በቅርቡ ከፍትህ ሚኒስቴር ጋር እሱ develop ሆኖ በስርዓት እኛም እናያለን፣ አቃቤ ሕግም ያየዋል። ክሱ የት እንደደረሰ እስከ ፍርድ ቤት ማየት የምንችልበት system ነው ይሄ system። ስለዚህ የሆነ ሰው በሆነ ስለሚያውቀው ወይ የሆነ ነገር ስለፈለገ የሆነ ነገር ሊያጉላላ ሊያስቆም አይችልም ማለት ነው። Because ማአት ሰው ጋር በ system የሚታይ transparent የሆነ የፍትህ system ነው እየገነባን ያለ ነው እና ብዙ ቴክኖሎጂዎች አሉ። አሁን በቅርቡም ከአሜሪካን ሀገር ለምቶ የመጣ በፍትህ ሚኒስቴር ጋር የጀመርነው ነገር አለ። እንደነዚህ አይነት ጉዳዮች በጣም ወሳኝ ናቸው። ግልጽ የሆነ የፍትህ ስርዓት፣ ፍትሐዊ የሆነ የፍትህ ስርዓት፣ ሰው በህግና ህግ ብቻ ዳኝነትና ፍትህ እንዲያገኝ ከሆነ በእነዚህ አይነት ቴክኖሎጂ ካልተጠቀምን እየሰፋ ነው የሚሄደው ቁጥራችን። አገር ዓለም በአሁኑ ሰዓት የወንጀሉ አይነት በጣም complex እየሆነ ነው ያለው። ይህን የሚመጥን ቁመናና ዝግጅት እያደረግን የመሄድ ጉዳይ እንደ ፖሊስ የህልውና ጉዳይ ነው ብዬ አስባለሁ። በፌዴራል ደረጃ ያሉ case ኦች አልቆ እኮ ክሱ ወደ ማረሚያ ቤት ወርደዋል። አቃቤ ሕግ ፍርድ ቤት መመላለስ ላይ ነው ያለው። ከዚህ ውጭ የታሰረ ሰው እኛ ጋር የለም። በአስቸኳይ ጊዜ አዋጅ፣ አስቸኳይ ጊዜ አዋጁ እንደምታውቀው ጊዜው ስላለፈ በዚህ የሚጠየቁ አካላት ለሕግ ቀርበው ምርመራቸው ተጠናቆ አቃቤ ሕግ ክስ መስርቶ ፍርድ ቤት ላይ ነው ያሉት። ስለዚህ ከዚህ ውጪ አሁን በማቆያ ወይም በእስር ላይ ያለ በአስቸኳይ ጊዜ አዋጅ ጋር የተያዘ ሰው የለም። ኦሮሚያም አካባቢ ያልከው ኦሮሚያም ጋር ከሸኔ ጋር የተያዘ በሸኔ የተያዙ ሰዎች ፍርድ ቤት ነው ጉዳያቸው ያለው። ፍርድ ቤት ያው እንግዲህ ራሱን ችሎ process አለው። አቃቤ ሕግ already ክስ መስርቶ ስለዚህ ምርመራ ጨርሶ ለአቃቤ ሕግ አስረክቦ አቃቤ ሕግ ክስ መስርቶ አሁን ማረሚያ ቤት ሆነው ክሳቸውን የመከታተል ጉዳይ ነው። ይሄ አንዱ process ስለሆነ የፍርድ ሂደቱ ያው ፍርድ ቤት ደግሞ ዳኝነት የቀረበው ክስ የተነሳው ነገር አይቶ ውሳኔ እስከሚሰጥ የግድ በሕግ ጥላ ስር ማረሚያ ቤት ነው ይሄ ስልጣን ያለው እንጂ ፖሊስ አይደለም። በማረሚያ ቤት ሆነው ጉዳያቸውን የሚከታተሉበት ሁኔታ ነው ያለው እኛ እስከምናውቀው ድረስ። የዚህ ዓመት ብቻ ወስደን ወደ 5000 መዝገቦች ነው፣ 5000 በላይ ሆነ ነው፣ 5200፣ 5300 አካባቢ መዝገቦች ነው የመረመርነው እና ለአቃቤ ሕግ መዝገቦቹን አጠናቀን የሰጠነው። እነዚህ ውስጥ አንዱ ታክስ ስወራ፣ ግብር ማጭበርበር፣ በደረሰኝ ያለደረሰኝ ግብይት እና forged document ኦችና ሐሰተኛ ሰነድ መጠቀምን ያካትታሉ። Total እንግዲህ በዚህ ውስጥ ትልቁ በዚህ ዓመት እንግዲህ ከ25 ቢሊየን ብር በላይ ያጭበረበሩ ሰዎች በቁጥጥር ስር ውለው ምርመራቸው የተጣራ ነው የዚህ ዓመት ብቻ። እና ይሄ የሚያሳየው እንደዚህ አይነት ከፍተኛ የሙስና በተለይ በፌዴራል ስልጣን ስር የሚወድቁ የወንጀል ሂደቶችን ይሄ ተቋም ነው የሚመረምረው እና ከፍትህ ሚኒስቴር ጋር ደግሞ ክሱን develop የሚያደርጉት።
በዚህ መሰረት እንደነዚህ አይነት ከባድ ወንጀል ማጭበርበሮች የተያዙበት እና በፍርድ ቤት ጉዳያቸው በሂደት ያለበት ሁኔታ ነው ያለው የዚህ ዓመት። ሌሎች ጉዳዮችም አሉ። ከዚህ ከአፍሪካ ሕብረት ጋር በተያያዘ ከፍተኛ መጠን ያለው የአሜሪካ ዶላር ለማውጣት የነበረው እንቅስቃሴ የምርመራ ቢሮ